ለዩቲዩብ ቻናላችን አዲስ ከሆናችሁ subscribe በማድረግ እንዲሁም የደወል ምልክቷን አንዴ በመጫን ቤተሰብ ይሁኑ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ በመላው ዓለም ላይ የምትኖሩ ኢትዮጵያውያን እህት ወንድሞቼ፣ እንዲሁም ውድና የተከበራችሁ የኔ የብሬክስ ሀበሻዊ የፌስቡክና የዩቲዩብ ቻናል ተከታታዮቼ ሁላችሁም በያላችሁበት ፈጣሪ ጠብቃችሁ እላለሁ። የዛሬውን መልእክቴ ይችን እዚህ ላይ screen ላይ የምታዩት ህፃን ልጅ በጣም በሚያሳዝን ሁኔታ እች ልጅ ገና የ3 ወር እንደተወለደች ገና የ3 ወር እያለች ነው ህመም የደረሰባት ማለት ነው። ከዚህ ቀጥሎ ያለው ቪዲዮ ታዳምጡታላችሁ። ያለችበት ሁኔታ በጣም እጅግ ልብ በሚሰብርና በጣም በሚያሳዝን ሁኔታ ላይ ነው ያለችው። ወላጆቿ የልጃችን ያላቸውን ገንዘብ ጨርሰው already በጣም ጭንቅ ላይ ናቸው ያሉት። በጣም ነው እያለቀሱ ያሉት። ምክንያቱ የልጃቸውን ህይወት ሊያተርፍላቸው የሚፈልግ ሰው የለም። የልጃቸውን ህይወት ሊያተርፍላቸው የሚችል ሰው ማን ነው? የልጃቸው ህይወት በማን እጅ ነው ያለው? አንድም በፈጣሪ እጅ፣ ሁለተኛም ደግሞ በእኛ በኢትዮጵያውያን እጅ ነው ያለችው የዚች ህፃን ገና ህፃን ልጅ የ3 ወር ህፃን ልጅ ህይወት ማለት ነው። ስለዚህ እኛ ኢትዮጵያውያን የዚች ህፃን ልጅ ህይወት ልንታደገው ይገባል። በምንችለው አቅም እንርዳ። እባካችሁ እንደው በፈጣሪ ስም ለምናችኋለሁ። ሰብአዊነት የሚሰማው ሁሉ ይህንን የምትሰሙት ድምፅ ሁሉም ሰው share በማድረግ እባካችሁ በሚዲያውም ተጽዕኖ እንፍጠር። የተከፈተ በሕክምናው በኩል አሁን ያለችበት ህንድ ሀገር ነው። በሕክምናው በኩል የተከፈተ GoFundMe ም አለ። GoFundMe ውም በፌስቡክም ሆነ በዚሁ በዩቲዩብ ከታች ከስር አስቀምጥላችኋለሁ link ኡ ማለት ነው። በ GoFund መልኩ መርዳት የምትችሉ በ GoFund መልኩ፣ በባንክ account መላክ መርዳት የምትችሉ ደግሞ የኢትዮጵያ የባንክ account አለ እዚህ ላይ፣ የእሷ የባንክ account ነው የእናቷ። እባካችሁ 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 ኢትዮጵያውያን፣ ኤርትራውያን ይህንን ድምፅ የምትሰሙ የሰው ልጆች በሙሉ፣ ምክንያቱ ልጅ ያለው በዚች ህፃን ልጅ አይጨክንም። ወላጅ የሆነ በዚች ህፃን ልጅ አይጨክንም። ምክንያቱ የልጅ ወላጅ ማለት ምን ማለት እንደሆነ ስሜቱን እናንተ ታውቁታላችሁ ማለት ነው። እኛ ደግሞ ወጣቶች ህፃኖች ያለን ደግሞ ነገ ሁላችሁም ትወልዳላችሁ። ሁሉም ወላጅ ይሆናል ነገ። ይቺ ህፃን ልጅ እውነት እኛ ህፃን ልጅ የምንወድ ከሆነ፣ ምክንያቱ እኛም ነገ ጠዋት ልጅ ይኖረናል እና ለህፃን ልጅ የምንሳሳ፣ ለህፃን ልጅ የምናዝን የዋህና ርህሩህ ልብ ካለን please የምንችለውን ሁሉ አድርገን የዚች ህፃን ልጅ ህይወት እንታደገው። ቢያንስ መርዳት እንኳን ባንችል መርዳት የምንችል በአቅማችን 10 5 በቻልነውን አቅም እንርዳ። መርዳት የማንችል ሰዎች ደግሞ ይህንን መልእክት already እንዳለ share በማድረግ በፌስቡክም በተለያዩ ቦታዎች በዋትሳፕ group ም በሁሉም ቦታ share አድርጉላቸው። እኔ የአቅሜን የምችለውን ነገር ይህንን መረጃ አሰራጭቻለሁ። እናንተ ደግሞ እኔ ጊዜን ካለኝ ጊዜ ቀንሼ ይህንን ነገር ለማድረግ እንደተገደድኩት እናንተም ሁሉ ሰብአዊነት ተሰምቷችሁ share በማድረግ እባካችሁ እንድትተባበር በፈጣሪ ስም ጠይቃችኋለሁ። አሁን ወደ ቀጣዩ ቪዲዮ ወደ ህፃኗ ልጅ ያለችበት ሕክምና ውስጥ ያለችበት ቦታና የእህቷ መልእክት እናዳምጠው። ወደዚህ ቪዲዮ ልውሰዳችሁ።
ሰላም ሰላም የብሬክስ ተከታታዮች እንዴት ናችሁ? ሰላም ናችሁ? ብሬክስዬ ይኸውልህ ልጅቷ ከተወለደች ያው እንደነገርኩህ ነግሬሃለሁ በቅድሚያ ስለ ልጅቷ ሁኔታ። ልጅቷ ከተወለደች አራተኛ ወር 3 ወር ከምናምን ነው እና ልክ በአንድ ወሯ ነው ወደ ህንድ ሆስፒታል የሄደችው። ምክንያቱም የልብ ክፍተት ስላለባት ከኢትዮጵያ ጥቁር አንበሳ ሆስፒታል refer ተጻፈላት ወደ ህንድ። ከዛም ወደ ህንድ ወሰድናት። ህንድ ከሄደች በኋላ ያው በሳምንት ውስጥ እንደሚያለቅ ነበር የተናገሩት። ሳምንት ጠበቅነ፣ 2 ሳምንት ጠበቅነ፣ 3 ሳምንት ጠበቅነ። ምንም ICU ክፍል ተቀመጠ የሆነ ለውጥ የለውም። ሕክምናው የልቡ በሰላም ተጠናቀቀ። ነገር ግን መተንፈስ አትችልም ልጅቷ። መተንፈስ የሚባል ወደ ሆዷ ነው የምተነፍስ ያለችው። ወደ ሆዷ እየተነፈሰች ስላለች ግዴታ እንደገና ደግሞ በቃ ሲጨንቃቸው በቃ በጉሮሮዋ ኦፕሬሽን አደረጉላት። ጉሮሮዋ እንደገና አሁንም በጉሮሮዋ ኦፕሬሽን ስታደርግም ምንም አይነት ለውጥ ስላላገኙ በቃ ማለት ለነሱ ምንም አይነት ለውጥ አላገኙም። ከዛ ምን አሉ፣ በቃ ልጅቷ ግዴታ ከአንድ አመት በቃ እኛ ወደ ሀገር ቤት እንውሰዳት፣ በቃ እኛ ከዚህ በላይ አቅም የለንም። መጀመሪያ ላይ ኦፕሬሽን ለማድረግ ወደ 9500 10,000 ዶላር አካባቢ ነው የጠየቁት። ከዛ እሱ ተከፍሏል። ልክ አሁን አንድ ወር የተቀመጠችበትን እንደዚህ ICU ክፍል ምናምን የተቀመጠችበትን በድጋሚ 9500 ዶላር ጠይቀዋል። ከዛ እንደገና ደግሞ አሁን አንድ ወር ለተቀመጠችበት 9500 ዶላር ጠየቁ። አሁን እንደገና ደግሞ ግዴታ ኢትዮጵያ እንውሰዳት ስንል ኢትዮጵያ መግባት አትችልም፣ ምክንያቱም ከ5 ደቂቃ በላይ መተንፈስ አትችልም ከዚህ ወጥታ አሉ። እስከምትሞት በሆስፒታሉ GoFundMe ምናምን ሞክር ብለዋል። ግን ቢሞክሩ ምንም አይነት አልተዋጣላቸውም። ምክንያቱም የሚያስፈልገው 21,500 ምናምን ዶላር ነው የጠየቁት። እኛ ደግሞ ይሄን አቅሙ ስለሌለን እናውጣት ምናምን ስንላቸው GoFundMe ውን ቢከፍቱም እስካሁን ድረስ GoFundMe ው ገና 4 ቀኑ ነው፣ ግን ምንም አይነት ለ10 ቀን ነው፣ ምንም አይነት ለውጥ የለውም። እና ይሄ ነው ያለው ነገር። አሁን የጠየቁት 21,500 ዶላር ነው። እና በቃ ሰው የሚችል ሰው በቃ ማለት የሚችለውን እንትን ቢለን እና ቢያግዛት ልጅቷ ከዚህ ቦታ በጣም ታሳዝናለች። እንደዚህ ስታያት ራሱ 3 ወር የ3 ወር ህፃን ልጅ ይሄን ሁሉ ነገር መሸከሟ እና ብሬዬ በቃ ይሄ ነው ያለው ነገር። በጣም አመሰግናለሁ ውዴ። የሚችል እንዲተባበራት share ብታደርግልኝ ደስ ይለኛል።
እንግዲህ ውድና የተከበራችሁ የዩቲዩብ እና የፌስቡክ ተከታታዮቼ እንዲሁም ውድና የተከበራችሁ ይህንን ድምጽ የምትሰሙ ኢትዮጵያውያን ያለውን ነገር ሁሉ አይታችሁታል፣ ሰምታችሁታል። እጅግ በጣም ነው ያዘንኩት። እኔ በጣም ነው የምታሳዝነው። ገና ህፃን ልጅ ገና እውነት ገና ምንም ነገር በቃ ከሆዷ ከእናቷ ሆድ እንደወጣች በጣም ነው የሚያሳዝነው። ይሄ ወላጆችም ተንከራተቱ፣ እጅግ በጣም ነው የሚያሳዝነው። አሁንም ግን ቢሆን የዚች ህፃን ልጅ ህይወት በእኛ በኢትዮጵያውያን እጅ ላይ ነው ያለው። እውነት እኛ ኢትዮጵያውያን ሰው ለመርዳት እንችልበታለን። ግን አንድ ሁነን እኛ ነገም ነገም ልጅ ይኖረናል። ነገ ከነገ ወዲያ ሁላችንም ልጅ ይኖረናል። ልጅ ያለንም ልጅ አለን። Okay፣ ልጅ ያለውም የልጅነት ፍቅር የልጅ ፍቅር ምን እንደሆነ ያውቃል። እናት አባት ሆኖ ወላጅ የወላጅ አንጀት ያውቀዋል ራሱ ማለት ነው። ያልወለድን ደግሞ ነገ ወልደን እናየዋለን። ነገር ግን ይቺ ህፃን ልጅ ገና በጣም እኮ ነው የምታሳዝነው። የእውነት በጣም ነው የምታሳዝነው። በተለይ ወላጆቿ በጣም ነው አንጀት የሚበሉት፣ በጣም ነው የሚያሳዝኑት። እዛው ይንከራተታሉ፣ እዛው እያለቀሱ ምንም ነገር መፍትሄ የለውም። ግን እኛ ኢትዮጵያውያን ከተባበርን ግን 50 ሎሚ ለ50 ሰው ጌጡ ነው፣ ለአንድ ሰው ግን ሸክሙ ነው እንደሚባለው ሁሉ ለእኛ የቻልነውን ያክል እጃችን ብንዘረጋላቸውና የዚች ህፃን ልጅ ህይወት ብንታደገው ውለታውን ከፈጣሪ ነው የምናገኘው። የእውነት ነው የምላችሁ። ስለዚህ please እባካችሁ እኔ በእኔ ስም ልለምናችሁ፣ በፈጣሪ ስም ልለምናችሁ፣ ይህንን የምትሰሙት ቪዲዮ share በማድረግ እንድትተባበሩ በፈጣሪ ስም በምታምኑት አንድ አምላክ በምትወዳት እናታችሁ ሁሉ ጠይቃችኋለሁ። ይቺ ህፃን ልጅ ናት፣ ገና ምንም ያላየች ገና ህፃን ልጅ ከእናቷ ሆድ እንደወጣች እንግዲህ መተንፈስ እንኳን አትችልም። ከሕክምና እንደወጣች ድምፁ እንደሰማችሁት ከሕክምና ከወጣች already ምንም መተንፈስ አትችልም።
በቃ አለቀ። ለ5 ደቂቃ ብቻ ነው ህይወቷ መቆየት የሚችለው ከሕክምናው ከወጣች ማለት ነው። ከ5 ደቂቃ በኋላ ደግሞ ወላጆቿ በህይወት ልትኖር አትችልም፣ ያጧታል ማለት ነው። በጣም ነው የሚያሳዝነው። ወላጆቿ በጣም በጭንቀት ላይ ናቸው። እኛንን ልንረዳቸው የምንችለው፣ ማንም ሊረዳቸው አይችልም። የዚች ህፃን ልጅ ህይወት በእኛ በኢትዮጵያውያን እጅ ላይ ነው ያለችው። Please ተረባርበን መረጃውንም ይህንን የምትሰሙት ድምፅም share በማድረግ፣ ምንም አትከፍሉበትም። መልካምነት ለራስ ነው። ሰብአዊነት የሚሰማቸው ኢትዮጵያውያን ሁሉ ሰብአዊነት ተሰምቷቸው share አድርጉ። የምንችለውን እርዳ፣ ተባብረን እናግዛቸው። የዚች ህፃን ልጅ ህይወት የምንታደገው ላለው ሁላችሁንም አመሰግናለሁ። መልካም ጊዜ እንዲሆንላችሁ ደግሞ ትልቁ ምኞቴ ነው። ፈጣሪ በሰላም ለእናት ሀገራችን ያብቃን፣ ከወላጆቻችን ጋር በሰላም ይቀላቅለን እላለሁ። Thank you፣ አመሰግናለሁ።